በዛሬው መሰናዷችን የአድማጮች መድረክ በተሰኘው ፕሮግራማችን ላይ ቢያገኟቸው ምን ይሏቸው ነበር የሚል መሰናዶ አለን። ማንን የሚለውን ከፕሮግራሙ የምታገኙት ይሆናል። በሰይድ አለሙ።
እጠብቃለሁኝ ተስፋን ባላጥዬ ከአውዱ ከምንጩ።
አንዳንድ ጊዜ ሰዎች ባልተፈጠሩበት ሲባዝኑ መመልከት የዕለት ተዕለት ተግባራችን፣ ልክ የሂሳብ ፈተና ነገ እያለው ዛሬ እንግሊዘኛ እንደሚያጠናው። ታዲያ ይህን ሰው ምን ልትሉት ትችላላችሁ?
አትፈተን ነው የምለው እኔ። እያወቀ ያንን እንትን የሚል ከሆነ በቃ አትፈተን ነው የምለው። በቃ ኪሳራ ላይ ነህ፣ ከስረሃል ነው የምለው እኔ።
ማለት አላህ ቀልብ ይስጠው ብዬ ነው ዱዓም ሆነ ማደርግለት ምነግረው።
ተማሪው እኔ ምን ትለዋለህ? አውቆ አበደ ነው የምትለው። አውቆ ያበደ ሰው ነው። አውቆ እየተሳሳተ ያለ ሰው ነው። ስለዚህ ያ ሰው ያው በኋላ ሊመጣበት የሚችልበትን risk ወስዷል ማለት ነው። ያው እያጠና ነው maths፣ ያለው ፈተና እንግሊዝ ከሆነ ከዛ በኋላ ዜሮ የሚያምጣ ምንም ready ነው ራሱ ማለት ነው። እኔ አውቆ አበደ ነው የምለው።
ነገ maths እያለበት ዛሬ እንግሊዝ የሚያጠና ከሆነ ሊሆን የማይችል ነገር ነው። የአእምሮ ችግርም ሊኖርበት ስለሚችል የጤንነቱን ጉዳይ አጠራጣሪ ነው የሚሆነው ማለት ነው።
ሱብሃንአላህ፣ ምን ይሄ ጀህለል ሙረከብ ወይም የተነባበረ ጅህልና ያለበት ሰው ነው። ምንድነው ጀህለል ሙረከብ ተብሎ በሸሪዓ የተቀመጠ ነገር አለ። አለማወቁ ሰውየው የተነባበረ ጅህልና እንዳለበት ነው የሚቀመጠው በሸሪዓችን ማለት ነው። እና የዚህ አይነቱን እኔ የምገልጸው አገላለጼ በምንድን ነው? አንድ ዶክተር ለምሳሌ መድኃኒት ይጽፋል፣ ያዛል። ያንን ያዘዘውን መድኃኒት ገዝተን መጠቀም ሲቻል ያ ደግሞ ምንድን ወረቀቱን አቃጥሎ በጥብጦ እንደሚጠጣው ነው እኔ የምገልጸው። ይሄ ምክንያቱም እዚህ ጋር እብደት ነው ይሄ። ምክንያቱም ያለበት ፈተና የማትስ ፈተና ነው። እንግሊዘኛ ሲያጠና ካደረ የዚህ አይነቱ ሰው አቅል አለው ለማለት ራሱ በጣም የሚከብድ ነገር ነው።
የምንፈተነውን ትተን የማንፈተነውን እያጠናን ነው እየተደነጋገርን ያለ ነው። የተፈጠርንበትን ዘንግተን ማለቴ ነው። እናስ ታላቁን የአላህ ሱብሓነሁ ወተዓላ ነቢይ ሰለላሁ ዐለይሂ ወሰለም ለአንድ ደቂቃ ብናገኛቸው ምን እንላቸው ይሆን?
ሙራፈተከ ፊል ጀና ነው የምላቸው። በቃ ጀነት ውስጥ የእርስዎ ጓደኛ ቢያደርጉኝ ብዬ ነው የምጠይቃቸው። ሌላ ነገር አላቸው። ሸፋዓን ይጠይቁልን በቃ ይሄንን እና ይሄ እንዲህ ተበታትኖ ያለውን ኡመት እንዲሰበስቡልን ይሄንን ነበር የምጠይቃቸው።
شفيع الخلائق خير الأنام، عليك الصلاة عليك السلام.
ነብዩ ሰለላሁ ዐለይሂ ወሰለም ምላቸው መጀመሪያ ተግባሬ ነው የሚቀድመው። እቅፍ አድርጌ ስማቸዋለሁ። ያን ግን ምላቸው ሙራፈቀተከ ፊል ጀና ሸፋዓ እንዲሆኑ፣ ከዛም በላይ ደግሞ ኢንሻአላህ አንድ ደቂቃ ሶስት ብትሆንልኝ ሐውድ ላይ አላህ Subhanahu Wa Ta'ala አገናኝቶኝ በእኔ እጅ ሳይሆን በእሳቸው እጅ አላህ ሐውድን እንዲያጠጣኝ እንዲጠይቁልኝ ነብዩ ሰለላሁ ዐለይሂ ወሰለም እጠይቃቸዋለሁ።
شفيع الخلائق خير الأنام، عليك الصلاة عليك السلام.
ማለት ለአንድ ደቂቃ የሚባለው ምናልባት የኔ አህዋልን ወይ እኔ መጥፎ ነገር ላይ ልሆን እችላለሁ ማለት አሁን በምናየውም ባለውም ሁኔታ ማለት ነው። ስለዚህ እንጃ በዚህ አይነት እንትን ባያዩ ደስ ይለኛል። ይከብዳል ማለት እኔ ፊት ለፊት ባገኛቸው ማለት ነው እሳቸውን እምችል አይመስለኝም። ቆሜ ማየት አልችልም።
شفيع الخلائق خير الأنام، عليك الصلاة عليك السلام.
ሰለላሁ ዐለይሂ ወሰለም ለአንድ ደቂቃ የዓለሙ ትልቁ መሪ ማለት ነው ሰለላሁ ዐለይሂ ወሰለም፣ የሙስሊም ብቻ የለም። አንድ ደቂቃ ረሱል ሰለም ካገኟቸው ወላሂ አልናገርም፣ ወላሂ በቃ ረሱል ሰለም ናቸው። በቃ ወላሂ አቅፌ ለአንድ ደቂቃ እስከሚያልቅ ነው የምጠብቀው።
ሌላ ነገር አለ።
በዛ ሰዓት እኔ እንጃ ሳያቸው ምንም የማለት አቅም የሚኖረኝ አይመስለኝም። ግን በቃ የግድ ማለት ካለብኝም ለዚህ ኡመት ዱዓ እንዲያደርጉልን ብቻ ነው ጠይቃቸው።
شفيع الخلائق خير الأنام، عليك الصلاة عليك السلام.
ሱብሓነላህ፣ ሐቂቃ አንድ ነገር ነው የምላቸው ነብዩ ሰለላሁ ዐለይሂ ወሰለም ለአንድ ደቂቃ፣ ምክንያቱም አንድ ደቂቃ በጣም ጠባብ ነች። እምላቸውን ብቻ ነው ኢንሻአላህ የምገልጸው። ካንቱ ጋር እንደሆን ዱዓ አድርጉልኝ ብዬ ነበር የምላቸው።
ተስፋን ባላጥዬ ከአውዱ ከምንጩ ያጠጡኛል ብዬ የሀቢቢ አሰላም አለይኩም ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሀቢቢ አሰላም አለይኩም ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሀቢቢ አሰላም አለይኩም። ይመስክር ጎዳናው የመካ መንገድ፣ ይናገር ተራራ ወዳጅ ውድ፣ የተከፋው ግመል ሆዱን የባሰው ለእርሷ አልነበረም ወይ ሸክዋም ያሰማው የሀቢቢ አሰላም አለይኩም። የተንሰቀሰቀው የዘንባባው ግንድ ሲለዩት እኮ ነው ሀቢብ ሙሐመድ፣ የነቢያት አውራ የሰው ልጆች ፈርጥ፣ ጀሊል አልሐለቀ ማንቱን የሚበልጥ የሀቢቢ አሰላም አለይኩም።